በቅድሚያ ለዚህ ቃለ መጠይቅ ስለጋበዛችሁኝ በአማራ ፋኖ ህዝባዊ ድርጅት በተቋሙ ስም ታላቅ ምስጋናዬን ማቅረብ እወዳለሁኝ። ሲቀጥል እንግዲህ በዛሬው ዕለት የተገኙ ድሎች አሉ። እነሱን በዝርዝር ለማቅረብ እሞክራለሁ። እንግዲህ የአማራ ፋኖ ህዝባዊ ድርጅት የሐምሌ 22 2017 ዓ.ም የአውደ ውጊያ ውሎ ሁለት የተሳኩ ኦፕሬሽኖች ተፈጽመዋል። እንግዲህ ሐምሌ 22 2017 ዓ.ም በዚህ ድል ላይ ተቆናጠን እየተንቀሳቀስን ያለንበት ሁኔታ ነው ያለ። እንግዲህ በዘመቻ ሰማዕታት ተጀምሮ በዘመቻ አማራነት ተጠናክረው እየቀጠሉ በሚገኙት የአማራ አቀፍ የአማራ ፋኖ ህዝባዊ ድርጅት ወታደራዊ ኦፕሬሽኖች ዛሬ ሐምሌ 22 2017 ዓ.ም በሸዋ ጠቅላይ ግዛት አንጾኪያ ገምዛ ወረዳ መኮይ ከተማ አስደማሚ የሆነ ድል ተመዝግቧል። እንግዲህ የአርበኛ መሐመድ ቢሆነ ኮር የጀግናው አስቴ ጎማ ተራራ ክፍለ ጦር ቃኞች ወራት በዘለቀ ትዕግስትና ጥበብ ወታደራዊ ኢላማዎችን በጥንቃቄ ከመረጡ እና እዚያ የሚመጥን ዝግጅት ካደረጉ በኋላ ዛሬው ዕለት ከንጋቱ 12 ሰዓት ጀምሮ እስከ 2 ሰዓት በወሰደው ወታደራዊ እርምጃ የሰላምና ደህንነት ጽሕፈት ቤት ከፍተኛ አመራሮችና ለአገዛዙ አይን የሆኑ የወረዳው ጸጥታ ዘርፍ አመራሮች ጨምሮ አመራሮቹን ጨምሮ ማለት ነው በአገዛዙ ላይ ከፍተኛ ወታደራዊ እንዲሁም ፖለቲካዊና ስነልቦናዊ ኪሳራ አድርሰንበታል። በዚህ መብረቃዊ ጥቃት በጠላት በኩል ህይወታቸውን ካጡት መካከል የጄኖሳይድ ጦርነት ታውጆበት ራሱን እየተከላከለ ከሚገኘው አማራ ጋር ተሰልፈው መታገል ሲገባቸው የአገዛዙ ዋልታና ማገር ሆነው ህዝብን ሲወጉና ሲያስወጉ እንዲሁም ሲዘርፉ የነበሩ የዚህ ስርዓት ቅጥረኞች አሉ። እነሱን በዝርዝር ማቅረብ እፈልጋለሁኝ። አንደኛ ከተሸኙት ወይም ከተደመሰሱት መካከል አንደኛ ዋና ሳጅን አስቻለው መንገሻ ይባላል። ሁለተኛው ኢንስፔክተር ኮማንዶ አላዩ ከበደ ይባላል። እነዚህ ከተደመሰሱት ውስጥ ሲሆኑ በተጨማሪ ቆስለው በሞትና በህይወት መካከል ያሉና ለከፍተኛ ሕክምና refer የተባሉ ሚኒሻዎችም ይገኙበታል። አራተኛው ከነዚህ ውስጥ ከሚገኙት መካከል አራተኛ ዋና ሳጅን ፍስሐ እንዳርጌ፣ አምስተኛ ሚኒሻ ጌታነህ በለጠ፣ ስድስተኛ ሚኒሻ ሲሆን አግማሱ ጣሰው፣ ሰባተኛ ሚኒሻ ነው ነዋይ ተፈሪ ይባላል። ስምንተኛ ሚኒሻ አህመድ እና ሌሎችም በርካታ ቁጥር ያላቸው የሚኒሻና የጸጥታ ዘርፍ አባላት ይገኙበታል። ከተደመሰሱትና በክፉኛ ከቆሰሉት መካከል እነዚህ ይገኙበታል። በዚህ አጋጣሚ እንግዲህ በተወላጅነት አማራ ሆናችሁ በአሰላለፍ ግን የአማራን ሕፃን፣ እርጉዝ፣ አረጋዊ ወይም ሽማግሌዎች ብሎም ሌሎች በርካታ የአማራ ምሁራንን ሳይለይ በጅምላ እንደጨፈጨፈ በዓለም አቀፍ ተቋማት ሳይቀር ለተመሰከረበት አገዛዝ ማገልገል የቁም ሞት መሆኑን ተረድታችሁ ትግላችንን እንድትቀላቀሉ እንመክራለን። እንግዲህ ከዚህ ከመደምሰስና ከመቁሰል ክፉኛ ከመቁሰል ራሳችሁን ማውጣት መቻል አለባችሁ የሚል መልእክት ነው ማስተላለፍ የምፈልገው። ሌላው ስርዓቱ ጸረ ሕዝብና የህዝብ ጨፍጫፊ አገር አውዳሚ መሆኑን ተረድታችሁ እናንተ መሆናችሁ ማንም ይሄንን ስርዓት ከማስወገድ ሊያስቆመንና ሊያድነው የሚችል አንዳችን ምድራዊ ኃይል ስለሌለ ወደ ህዝባችሁ ተመልሳችሁ ይህንን የህዝብ ትግል መቀላቀል መቻል እንዳለባችሁ በዚሁ መልእክት ማስተላለፍ ፈልጋለሁ። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አካል የሆነው ጀግናው አጼዎች ክፍለ ጦር ባህሪ ግንብ የምትባል ልዩ ቦታዋ ማለት ነው። ባህሪ ግንብ ላይ ከፍተኛ ድል ተቀዳጅቷል። ሐምሌ 22 2017 ዓ.ም 6 ሰዓት ጀምሮ አዳር በዘለቀ እልህ አስጨራሽ ውጊያ ጠላት የታጠቀው ዘመናዊ መሳሪያና የያዘው ስፍር ቁጥር የሌለው ጥይት ከፍተኛ ኪሳራ ከመከናነብ አላዳነውም ማለት ነው። በጣም በርካታ ጥይቶችን ነበር ሲተኩስ የነበረው፣ ነገር ግን ሽንፈት ከመከናነብ አላዳነውም። ይህ ኦፕሬሽን ከባህር ዳር ጎንደር ኃይል ጭኖ ይንቀሳቀስ በነበረ የአገዛዙ ጦር ላይ ያነጣጠረ ሲሆን መሀል ላይ በመቁረጥና ከበባ በመፈጸም የተገኘ ድል መሆኑ የትግላችን የመረጃ እንዲሁም ወታደራዊ ብቃት በፍጥነት እያደገ መሆኑ በተጨባጭ ያየንበት ወይም የታየበት አውደ ውጊያ መሆኑን በዚሁ ማረጋገጥ እፈልጋለሁኝ። ሁለቱም አውደ ውጊያዎች በሸዋም ያሉት በጎንደርም ያሉት ማለት ነው የአማራ የህልውና ትግል በወታደራዊ መስኩ ምን ያህል እየበሰለ መሆኑን ማሳያ ናቸው። ይህ ወታደራዊ ብስለት በፖለቲካውና በዲፕሎማሲው ትግልም በጽኑ ተደግፎ አማራ እንደ ህዝብ ያነሳውን የመኖር መብት እንደሚያስከብር ከመቼውም ጊዜ በላይ እንተማመናለን። እንግዲህ በአጠቃላይ ይህንን ይመስላሉ ያሉት መረጃዎች። ክብር በደማቸው ታሪክ እየጻፉ ለሚገኙት ሰማዕታት ወንድሞቻችን፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ለአማራ ህዝብ፣ ክብር ለኢትዮጵያ ህዝብ። ሐምሌ 22 2017። በጣም ነው የማመሰግነው። ይህንን ይመስላል ያለው መረጃ።